ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት pancake ይባላል እና ደግሞ ይሄ ሲያልቅ ማለት ነው ለማንኛውም እንትን የምትሰሩት فطاير ወይም ደግሞ ዳቦ የምትሰሩበትን ሊጥ አቦካክ ይዤ መጥቻለሁ እና እስከ መጨረሻው like እያደረጋችሁ ተከታተሉ ማለት ነው። እና በጣም ምርጥ ነው። ለህፃን ልጅ ነው እየሰራች ያለችው እና እዚህ ጋር አሁን ማሳያችሁ እንቁላል አለ፣ baking powder አለኝ፣ ቫኒላ አለ፣ ዱቄት አለ፣ እንቁላል አለ፣ ዘይት አለ ማለት ነው። አሁን እያረገች እኔ ነግራችኋለሁ ማለት ነው። ልጅቷ ናት የምትሰራው እና ያው ስለነገረችኝ ማለት ነው። እና አሁን እዚህ ባዶ ሳህን አለ። ባዶ ሳህን ውስጥ አንድ እንቁላል ጨመረች። ከዛ ደግሞ አንድ ኩባያ ወተት ጨመረች ማለት ነው። ውሃም ማድረግ ትችላላችሁ። ከዛ ውሃውንና ወተቱንና እንቁላሉን አንድ ላይ እንደዚህ መታችሁ ማለት ነው። መታችሁ ነው የሚባለው እና እንደዚህ ታረገውና መጨረሻ ላይ ከተዋሃደ በኋላ እየሰራች እናየዋለን ማለት ነው። ሲቆይ እኔም እኮ አብሬያችሁ ነው የማየው። ከዛ ዱቄት አንድ አንድ ትጨምራለች። አንድና ትንሽ ጨምራለች። በነገራችን ላይ አንድና ትንሽ። ከዛ እዚህ ጋር አሁን እንትኑ ትጨምራለች፣ baking powder፣ ቫኒላ ትጨምራለች። ትንሽ ቀጠን ብሎባት እዚህ ጋር የሆነ እንትን ጨምራለች፣ ዱቄት ትጨምራለች። ትንሽ ወፈር ሲል አይደለ ጥሩ። እና አሁን እንደዚህ ታረግና ያው ቀላል ስራ ነው፣ ህጻናቶችም ይሰሩታል እኛ ጋር ማለት ነው። እኔም ሰርቻለሁ፣ ውስጥ ላይ አለ። ይህ ሁለተኛ ነው እና ምን ችግር አለው ሁለተኛ ብሰራ ብዬ ነው። እና እንደዚህ አርጋችሁ ትንሽ ወፈር ታረጉታላችሁ ማለት ነው። ከዛ እዚህ ጋር አሁን ጨርሳ ወዲያው ነው የምታረጉት። አያችሁት እንዴት እንደወፈረ። ከዛ ትንሽ ትንሽ እያረጋችሁ መጥበሻችሁ ላይ ትንሽ ዘይትም ሆነ የገበታ ቅቤ ታረጉና ከዛ መጥበስ ነው በቃ እንደዚህ እያሰፋችሁ። እኔ በጣም ነው የምወደው፣ የምር ነው የምላችሁ፣ በጣም ይመቸኛል። ለምን እንደሆነ አላውቅም። እኔ ከእንጀራ እኩል ልቁጠረው አላውቅም ማለት ነው። እና በጣም ነው የምወደው እንደ ሕፃን ልጅ። ከዛ እንደዚህ ብዙ ምንትሰል እሳቱን ቀነስ አድርጋችሁ ብዙም ሳያር ትገለብጣላችሁ፣ እንትኑን ሳይመጥ ማለት ነው፣ ብዙም ሳይመጥ። ከዛ እሳቱን ቅንስ አድርጉ። እሷ ግን ያው ገባ አድርገዋለች። ምክንያቱም ሴትዮዋ የምትወደው እንደዚህ ነው፣ ጣዕም እንዳይወጣ ትላለች። እና አንዳንዴ ደግሞ እንቁላል አትጨምርም ስትሰራ፣ የሚገርማችሁ ማለት ነው። ከዛ እንደዚህ ትጠብሳለች ማለት ነው ውዶቼ። እና በጣም አሪፍ ነው፣ ይጥማል። የእውነት እኔ ሰው እጅ ይሆን አላውቅም እና ብድግ ብድግ እያደረኩ እየበላሁባት ነበር። እና እንደዚህ እያደረጋችሁ ታሰፋላችሁ ማለት ነው። ከዛ ገልብጡ ገልብጡ፣ ቶሎ ቶሎ ግልብጥ ግልብጥ አድርጉ። ከታች ደግሞ እሳቱን ቅንስ ማድረግ አለባችሁ። በነገራችን ላይ እንደዚህ ገባ ማለት የለበትም፣ ግን ያው አሪፍ ነው ይሄ ስለሚወዱ ነው እነሱ። እንደዚህ እያደረገ ትጠባብሳለች። ምስኪና አንዳንዴ ሲመስላት ትቀርጽልኛለች። በጣም አሪፍ ነው እላችኋለሁ። ይኸውላችሁ እንደዚህ እያደረጋችሁ ማስፋት ነው እና እናንተ የሚሰራችሁ ብሉ። የእውነት እንቁላል ካልወደዳችሁ እንዲሁም ይሆናል። እንቁላል ሙሽ ላዝም። ዱቄቱን በነገራችን ላይ አንድ ተኩል አርጉ፣ አንድ ተኩል አርጋለች እና እንደዚህ እያደረጋችሁ ስሩ ውዶቼ፣ በጣም አሪፍ ነው፣ ትወዱታላችሁ። እና like እያረጋችሁ ውዶቼ አበረታቱኝ እላለሁ። ሁላችሁንም በጣም ከልብ ነው የማመሰግነው ለምታበረታቱኝ። ከዛ እዚህ ጋር ደግሞ በነገራችን ላይ ማለት ነው አሁን ሰርታ ይሄን pancake ኡን ልጁ እንዲበላ እንትን ሰራች፣ ሻይ ማለት ነው። እዚህ ጋር ውሃ ሞቀች መጥና ማለት ነው። 2 ኩባያ ነው ብላለች። 2 ኩባያ ላይ ሄልና ስኳር ጨመረች። ከዛ ዛፈራን ጨመረች። 2 ኩባያ ማለት ነው ውሃው። ከዛ ይችኛዋን አንዷን ወተት ነው የምጨምረው። ስኳር ደግሞ የምትፈልጉትን ያህል መጨመር ትችላላችሁ። ከዛ ሞቅ ካለ በኋላ ይሄን ጨመረች። አያችሁ እንደዚህ ነው የሚጥመው ማለት ነው። አሁን ለምሳሌ እኛ አሁን እንትኑን ሳንጨምር ነው የምንጨምረው፣ ወተቱን ሳንጨምር ሻዩን እንጨምራለን አይደለ? ግን ችግር የለውም፣ እንደዚህ የራሱ አሪፍ ነው። የሆነ ጣዕም አለው። የእውነት ነው የምላችሁ፣ እንዲያርጋችሁ ስሩ። ከዛ ከፈላ በኋላ ትንሽ ፈላ ካለ በኋላ ያው የምትፈልጉትን ያህል ትጨምራላችሁ ሻይ። አያችሁ፣ እንደዚህ እያደረገ ትሰራለች። በጣም ይጥማል ለህፃን ልጅ በተለይ ማለት ነው። እንደዚህ ጠቀስ እያደረጉ ይበላሉ። ከፈለጉ በኑትላ pancake ኡን እየቀላ ነው የሚሄደው። በጣም አሪፍ ነው። እኔ ራሱ ቅጅሊ ብዬ ጠጣው ማለት ነው። ይጥማል፣ ትወዱታላችሁ ውዶቼ። እዚህ እያንተከተከች ነው ህሌልህ የብንትል ሀላ እና ይሄን ይመስላል ውዶቼ። ከዛ ደግሞ ቀጣይ ደግሞ እንትን አላት የሆነ فطاير ስሰራ አሁን ለእኔ ነው የምትቀዳዎችን ጥጥት ነው የማደርገው ማለት ነው። ጥጥት ቁጭ ብዬ ማለት ነው። ከዛ እዚህ ጋር ደግሞ عجينة ሊጥ ማለት ነው። ሊጥ አቦካክ ማንም አያቅተውም። ግን ይሄ ለሁሉም ለፒዛ፣ ለ فطاير፣ ለተለያዩ ዲዛይን ላላችሁ መጠቀም ትችላላችሁ። እሺ ውዶቼ፣ እዚህ ጋር አሁን 3 ኩባያ እንትን ዱቄት አለ። ከዛ yogurt አንዱን كامل ትጨምራለች። ከዛ حليب ኒዶ ደግሞ powder ኡ አንድ ሶስት ማንኪያ፣ ዘይት ደግሞ ትንሽ ትንሽ መጨመር ትችላላችሁ ማለት ነው። ከዛ እዚህ እንትኑን ያነሳችበት ላይ፣ ሮቡን ያነሳችበት ላይ ምን በጠበጠ የመሰላችሁ? ካሜራውንና ውሃ አርጋ በጠበጠች። ሌላ እንትን እንዳትነካካ፣ የኢኮኖሚዋ ነገር አያችሁ፣ እቃ ምናምን እንዳይነካካ፣ ሌላ እንዳታጥም ማለት ነው። ከዛ ሁሉንም እዚህ ላይ አርጋችሁ እንትን ትላላችሁ። Baking powder ጨምሩ ትንሽ፣ በጣም አሪፍ ነው፣ የእውነት ነው የምላችሁ። ከዛ ጨምራችሁ እንትኑ ካሜራውን ትንሽ ኩፍ እንዳለ ማለት ነው። ወዲያው ነው ኩፍ የሚለው። ከዛ ትፈጨዋለች ትፈጨዋለች ልበል እንጂ ታቦከዋለች። እዛ እንደዚህ ታረግና ታቦካና ይሄ ለማንኛውም ለማንኛውም ይሆናል ማለት ነው። ስኳር ሶስት ሶስት እንትን ጨምሩ፣ 3 ማንኪያ የሾርባ ማንኪያ ማለት ነው። حليب ኒዶ 3 ማንኪያ፣ ምንም እንትን የሚያለው ነገር የለም። Baking powder 1 የሻይ ማንኪያ፣ ካሜራ 1 የሾርባ ማንኪያ፣ روب አንድ كامل ማለት ነው። روب በጣም ነው የሚያለሰልሰው። በነገራችን ላይ እኔ ሁሌ መጠቀማለሁ ማለት ነው። ከዛ እንደዚህ ታረግና ለ5 ደቂቃ ታቦከዋለች። ይኸው ይሄን መሰለ ማለት ነው። አሁን ከዛ فطاير ሰራች። ይህ በሌላ ቀን ነው በእርግጥ እና እንደዚህ ነው እላችኋለሁ ውዶችዬ፣ ሁላችሁንም በጣም ከልብ አመሰግናለሁ። ከዛ እዚህ ጋር ደግሞ እንጀራ እኔ ጋግሬ የነበረ ጨምር አረኩባት የበዓልን ማለት ነው። ቪዲዮዋ ትንሽ ረዘም እንድትልልኝ አያችሁ፣ ምርጥ እንጀራ ጋግሬ ያለው ውዶቼ፣ የእውነት አሰራሩን ይዤላችሁ እመጣለሁ። ስንዴ ነው ብላችሁ አታምኑም ማለት ነው። እዚህ ጋር ደግሞ ሻይ ቡና እያፈላሁ እጣኑ ምናምን ሞቅ ሞቅ እያደረግን ከጓደኛዬ ጋር ማለት ነው። እና ውዶች ስታዳምጡ ለቆያችሁ አድማጭ ቤተሰቦቼ ምስጋና ይድረሳችሁ። ቻናሌን subscribe ያላደረጋችሁ በማድረግ።